2030ን እያያችሁ ነው። አሪፍ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። አሁን በወጣቶች ጉዳይ ዙሪያ ልንወያይ ነው። ትራስ አጽብሃ ከእንግዶቿ ጋር ቁጭ ብላ ወጣቶችን ስለሚያሳስቡ በተለይ relationship መካከል ስላሉ የግንኙነት ጉዳይ ላይ አንስታ ታወራለች። ዛሬ ስለምንድን ነው አላቅም፣ አብረን እናየዋለን።
እያያችሁ ያላችሁት 2030 ነው። ዛሬ ደግሞ በሌላ በአዲስ ርዕስ ልንወያይ መተናል። የምንወያይበት ርዕስ በፍቅረኛሞች መካከል ወይም በ couple ኦች መካከል ስላለ boundary ወይም ደግሞ personal space ወይም የግል መስመር የምንለው ነው ማለት ነው። ስለዚህ ሁላችንም በሁሉም ግንኙነቶች ውስጥ የግል መስመር ወይም የምናበጀው ገደብ ነገር ይኖረናል። ግን ደግሞ በ relationship ላይ በተለይ ደግሞ በ couple relationship ላይ ምን አይነት ገደብ ነው ማበጀት ያለብን፣ ጤናማ የሆነውና ጤናማ ያልሆነውስ ገደብ የትኛው ነው የሚለውን ለመለየት ለማወቅ ዛሬ እንግዶችን ጋብዣለሁ። ያው የጋበዝኩት ደግሞ ምናልባት በ social media ብዙዎቻችሁ የምታውቁትን ናትናኤል ዳዊትንና ጓደኛውን ፋሲካ አብርሃምን ነው። አብራችሁን ቆይታ አድርጉ። መልካም ጊዜ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ያው ሚስት የሚባለው ከጋብቻ በኋላ ነው ስላልከኝ ቶሎ መለስ አልኩኝ። ቀለበት አድርጋችኋል። በጣም ደስ የሚል የቀለበት ስነ ስርዓት ነበር። ሽምግልናውንም አይቼዋለሁ። በጣም ቆንጆ ሚስት አግኝተሃል። እንኳን ደስ አለክ።
እኔ ቆንጆ አይደለም?
እሱን እሷ ናት የምታውቀው። ያው እኔ ደግሞ የመልኩን ምስክርነት ልስጥ ብዬ ነው እንጂ የውስጥ ቁንጅናችሁን ደግሞ እናንተ በደንብ ትተዋወቃላችሁ። እንኳን ደህና መጣችሁ እንግዶቼ ስለሆናችሁ እጅግ በጣም ደስተኛ ነኝ። አመሰግናለሁ። የመወያያ ሀሳባችንን ያው ሰምታችሁታል። ተመልካቾችን confuse እንዳናረጋቸው boundary በራሱ ምንድን ነው? ያው ቃሉም አማርኛ ስላልሆነ ማለት ነው። የግል የሆነ ጊዜ ስንፈልግ ወይም በግላችን ማድረግ የምንፈልጋቸውን ነገሮች ለመገደብ ወይም እንደው ገደብ ከሚለው ደግሞ የበለጠ ደግሞ ቆንጆ ነው ብዬ ማስበው ደግሞ መስመር የሚለው ቃል ነውና የመወያያ ሀሳባችንን ያው ሰምታችሁታል። እንዴት ነው?
በመጀመሪያ አንቺም ስለጋበዝሽን እጅግ አድርገን እናመሰግናለን። ከዛ ውጪ ያው የሚመለከታቸው ሰዎች የሚመለከታቸውን ሀሳብ ሊያወሩ ስለሆነ ያነሳሽውም ሀሳብ ደስ ብሎናል። በፍቅር ግንኙነት I think ይመስለኛል በፍቅር ግንኙነት ውስጥ boundary አስፈላጊ ነው ወይ? Boundary የሚባል ነገር የእሷን አላውቅም፣ ግን የኔን ለመናገር ያክል በፍቅር ግንኙነት ውስጥ ብቻ ሳይሆን እኔ የግሌን ነው የምነግርሽ።
አዎ። አዎ።
በየትኛውም ወዳጅነት ውስጥ boundary ያለው ወዳጅነት፣ boundary ያለው relationship ኖሮኝ አያውቅም፣ እንዲኖረኝም አልፈልግም።
Okay።
ምናልባት ሰዎች ከኔ ሀሳብ ጋር ላይስማሙ ይችላሉ። እኔ ማምነው ሰውን 100% መውደድ፣ 100% ለዛ ሰው መሰጠት፣ ከዛ ተያይዞ ከዚህ ጋር የሚመጣ ጉዳትም ካለ ጣጣም ካለ ፈጣሪ ሰውን የወደደው የተወሰነ ይዞ አይደለም፣ 100% ነው፣ ራሱን እስከ መስጠት ድረስ ነው። ስለዚህ የእግዚአብሔር አይነት መውደድን መለማመድ ስለምፈልግ እኔ ስጎዳ ወይም እኔ በሚመጣብኝ ጣጣ በኩል እኔ የሰጠሁት ፍቅር 100% ስለሆነ እግዚአብሔር ይቆምልኛል ብዬ ነው የማስበው። አለበለዚያ 50% ወይ በ percent ራሴን ቆጥቤ ሰጥቼ ከሆነ ለሰው ኋላ ላይ የሚመጣውን ጉዳትም ደግሞ መልሼ ማስተናግደው እኔ ነኝ ብዬ ስለማስብ ማለት ነው። ስለዚህ ከዚህ አንጻር I think እኔና በእሷ relationship ውስጥም boundary አልነበረኝም። በወዳጅነት ውስጥም ብዙ ጊዜ የለኝም።
አሁን እኔ እንደማስበው ያው boundary ልክ ነው ብዬ የማስብበትም ነገር አለ፣ ልክ አይደለም የምምልበት ነገር አለና ያንቺን ሀሳብ እንስማና እኔም የራሴን ሀሳብ ደግሞ እነግራችኋለሁ።
እሺ፣ እኔ boundary ያስፈልጋል የምለው አሁን አንቺ እንዳልሽ ነው። አለ ያስፈልጋል የምልበት ቦታ አለ፣ አያስፈልግም የምልበት ቦታ አለ። አሁን relationship ውስጥ በፍጹም boundary ያስፈልጋል ብዬ አላምንም። ከዛ ውጭ ደግሞ ከሱ በተቃራኒ ሌላ ቦታ ውስጥ ሁሉ ነገርሽን የማታሳዩ ገደብ ልታበጅለት የሚገባው ነገሮች ስላሉ ቦታ እየመረጥኩለት ነው boundary ማበጀው።
ወደ personal ላምጣውና ከምትጋጩበት ወይም ብዙ ጊዜ ከማያስማማችሁ ሀሳብ እንነሳ።
ምናልባት የተወሰነ ግጭት ሊኖር ይችላል፣ ግን የተደጋገመ ምናልባት እሷ አጥፍታ ከሆነ አትደግመውም፣ እኔም አጥፍቼ ከሆነ የነበረን ጊዜ ላይ አልደግመውም እና ይህ ነው የተባለ ነግርሽ የለም።
Okay። ካልደገማችሁት እሱ ራሱ አንድ ጥፋትን አለመድገም ራሱን የቻለ quality ነው።
ግን ምናልባት ደግሞ expect ያላደረጋችሁት፣ ከዚህ በፊትም ያልገጠማችሁ ችግር ወይም ደግሞ አለመግባባት ከዚህ በኋላ ቢገጥማችሁ እንዴት ነው communicate አድርጋችሁ ልትፈቱ ያሰባችሁት? እንዴት ነው የምታደርጉት? ምናልባት ደግሞ አንድ ሰው ማውራት ባይፈልግ በዛ ሰዓት ላይ፣ ለምሳሌ አሁን እሷ ማውራት ባትፈልግ አንተ ግን እዛ ጉዳይ ላይ ማውራት ብትፈልግ ወይም መፍትሄ ብትፈልግ እንዴት ነው የምታስታርቀው?
ያው ሁለት ሰው ስለሆንን፣ ሁለት ነፍስ ስለሆንን፣ ከሁለት አይነት ቤተሰብ የተገኘን ሰዎች ስለሆንን በአመለካከት ደረጃ የማያግባቡን ነገሮች ይኖራሉ። ለምሳሌ እሷ ነገር ይደር ልትል ትችላለች፣ እኔ ደግሞ ሳያድር ነው መፈታት ያለበት ልል እችላለሁ። አንዳንዴ የኔን ያው እንደ ሰው እኔ የኔን አስቀድማለሁ፣ በቃ ማደር የለበትም እላለሁ። አንዳንዴ ደግሞ እሷ ብዙ ጊዜ የምትፈልገው ቶ ምናምን ነገር ነው፣ ይቆይ ይቆይ ምናምን ነገር ነው እና እኔ ደግሞ እሱን አልፈልግም።
Okay፣ አሁንም ነው። እሺ።
አንዳንዴ ግን እታዘዛለሁ ማለት ነው። ምክንያቱም ማደር የሌለበት ባያድር ጥሩ ነው። ግን እሷን እንዳያድር ብዬ push አድርጌ ሌላ ግጭት ውስጥ ከምንገባ፣ ነገሮች ሁሉም ነገሮች እኮ ሁሉም ግጭቶች ወደ መፍትሄ እንዲመጡ ነው መስራት ያለብን ማውራትም ካለብን።
እውነት ነው።
እና ከእልህኝነት የወጣ ሲሆን ያ የእሷንም ትችያለሽ የኔንም ደግሞ ዋጥ አድርጌ አልፋለሁ ማለት ነው።
ስለዚህ አሁን አንተ አየህ አንዱን space እየሰጠሃት ነው ማለት ነው ለሷም። እሺ፣ አንቺስ ሁኔታ እና ቦታ ላይ ያለው ብለሽኛል፣ ግን የ couple relationship ላይ ደግሞ አልደግፍም ብለሽኛል። ለምን ከምን አንጻር ነው እንደዛ ያልሽ?
እንደዛ ያልኩሽ ምንም በቃ አንድ ሀሳብ ለመሆን ሀሳብሽን በጋራ ነው ነገሮች የምታደርጊው። በጣም ብዙ ነገርሽን በጋራ የምታደርጊው ከቤተሰብ ያለፈ እናት አባትሽ ጋር ማታሳየውን ባህሪ እናት አባትሽ ጋር የሆነ የማታደርጊውን ነገር እሱ ጋር ሲመጣ ታደርጊያለሽ። በጣም ብዙ ነገር ግልጽ ነው የምታደርጊው። ይሄ ከመፋቀር የመጣ ነገር ነው እና እዚህ ቦታ ላይ ማሳየውን ነገር በፍጹም አውጥቼ ሌላ ቦታ ላፈር እችላለሁ። የማይደረግ ቦታም ሊሆን ይችላልና እነዚህን በማሰብ relationship ላይ boundary
ያው ብዙ ነገሮቻችንን እንተዋወቃለን ወይም በጣም too much close ነን።
Yeah.
ስለዚህ ያው boundary ባይኖር ነው።
አይኖር yeah.
ግን ደግሞ አሁን ለምሳሌ relationship ላይ በተለይ ገና የእጮኝነት ጊዜ ላይ ያለ boundary አለ ከትዳር በፊት ማለት ነው። ትዳር ውስጥ ደግሞ more እንደውም boundary እንዳይኖር የሚሆንበት እንትን አለ አይደለ?
ያደርጋል
የበለጠ ምክንያቱም አብራችሁ ነው የምትውሉት የምታድሩት፣ በቃ ብዙ ነገራችሁ አብራችሁ ነው ያለው። ለምሳሌ account፣ አሁን የጋራ account አላችሁ የላችሁ?
የለንም።
ስለዚህ ትዳር ውስጥ ስትገቡ ደግሞ እንደዚህ አይነት ነገር ልትጀምሩ ትችላላችሁ እና ይሄም አሁን አንድ ራሱን የቻለ እንደ boundary ወይም personal space የምንጠቀመው ወይም የምንጠቅሰው ነገር ነው እና እስኪ
Yeah.
አስበንበት ግን አይደለም እኮ። አሁን እንደዚህ አይነቱን ነገር
ያላደረጋችሁት
እንጂ ብናስብበት እናደርጋለን።
አስበንበት አይደለም። ቅድም ያልሻቸው ነገሮች ለምሳሌ ሞባይል፣ እሷ የኔን ሞባይል መፈለግ፣ እኔ የእሷን ሞባይል መፈለግ፣ በመጀመሪያ ደረጃ እንደዚህ አይነት ነገር ውስጥ ሰው የሚገባው በመካከል እምነት ሲሸረሽር ነው ብዬ አስባለሁ። እዛ ሲጀመር ምን አደረሰን እኔና እሷን?
ግን normal አንተ ሞባይሏን ማየት ብትፈልግ እሷ መከልከል አለባት?
ከከለከለች ችግር አለ ማለት ነው።
ችግር አለ ማለት እኮ።
ግን ያ ምን ይሆናል፣ አንዳንድ ጊዜ እኔ እንደ positive አላየውም። አሁን የእሷን ቴሌግራም እኔ ጋር ከፍቼ የእሷን ፌስቡክ እኔ ጋር ከፍቼ ምናምን ማድረግ ከሆነ አላምናትም ማለት ነው። ሞባይሏን ግን freely ስፈልግ ትሰጠኛለች፣ እኔም ሰጣታለሁ ነው እንጂ ለመፈተን ለመመርመር ከሆነ ችግር አለ፣ የሆነ የእምነት ችግር አለ የሚል ያመጣል።
እውነት ነው፣ እውነት ነው። እሱ ትክክል፣ በደንብ እስማማለሁ በዚህ ሀሳብ። ለምሳሌ አሁን password ወይም pattern በማድረግ ማለት አሁን እሷ አንዳንድ ነገሮች normal፣ ይሄ ስልክ ሲከፈት pattern ማድረግ normal ነው፣ ችግር የለውም፣ ሁላችንም ጋር ያለ ነገር ነው። ግን ለምሳሌ ቴሌግራም ወይ የሆኑ የሆኑ ነገሮችን ሁሉም ነገሯ ላይ ቆላልፋው ቢሆንስ ጥርጣሬ አይጭርም ማለት እሱስ normal ነው ወይ?
ምናልባት አሁን ከስልኩ pattern ስንጀምር እኔም አለኝ እሷም አለ፣ አውቀዋለሁ፣ ታውቀዋለች።
Okay፣ ታውቀዋለች።
የቴሌግራምም የሌላውም ካለ አውቀዋለሁ፣ ታውቃለች። ግን እስከማላቅበት step ከሄደ እንዳልኩሽ ነው ችግር አለ ማለት ነው።
ችግር አለ ማለት ነው። አዎ ትክክል። በቃ ይሄንን ነው እኔም ማለት የፈለኩትኝ። ምናልባት ለስራ ባልደረባችን የማሳየት ግዴታ ላይኖርብን ይችላል። ለአንዳንድ ለሌሎችም ሰዎች ምናልባትም ለጓደኞቻችንም ሆኖ በጣም best ላልሆኑን ጓደኞች፣ ግን ደግሞ ለፍቅር አጋር ደግሞ መለየት አለብን። በቃ የትኛው ነው ጤናማ የሆነው የትኛው ነው ጤናማ ያልሆነው የሚለውን ነገር ማወቅ አለብን። ሁሉንም ነገር መደበቅ ወይም ሁሉንም ነገር እንትን ማለት አይደለም። አብዛኛው ነገር ግልጽ ስለሆነ ማለት ነው። አብዛኛው ነገራችን more close የምንሆንበት በተለይ emotional ነው ያ relationship። ስለዚህ አብዛኛው እንደዛ ስለሆነ ምናልባት personal space የምንፈልግ ከሆነ ይቅርታ ይሄንን ጊዜ ከማውራት ይልቅ ዝም ብዬ ባስብበት የሚል እንትን ጠይቀን ፍቃድ ጠይቀን እንደዛ ቢሆን ጥሩ ነው ብዬ አስባለሁ። አንቺ ደግሞ የራስሽን unhealthy ነው ወይም ደግሞ ጤናማ አይደለም ብለሽ የምታስቢውና ጤናማ ነው ብለሽ የምታስቢውን boundary ምናልባት እናንተ መካከል ተፈጥሮ ላይሆን ይችላል፣ ግን እንዳይፈጠር የምትፈልጊው even እንደዚህ እንደዚህ አይነት ነገሮችን እንዲከለክለኝ አልፈልግም፣ boundary መሆንም የለበትም፣ እንደዚህ እንደዚህ አይነት ነገሮች ደግሞ ትክክል ናቸው መሆን አለባቸው የምትያቸው ነገሮች።
ምንድነው አሁን ቅድም ካለሽ እኔ የሆነ ነገር አሁን ስሜታዊ ሆኜ የሆነ ነገር ካበሳጨኝ ነገሮችን ስለማበላሽ ወዲያው ለመፍታት ስሞክር እንደሱ መሆን አልችልም። እሱ የሆነ ነገር ተፈጠረ እዛው አውርቶ ምናምን መፍታት ይችላል። እኔ ግን ለዛ ነገር መልስ ለመስጠት መረጋጋት እፈልጋለሁ። የራሴ ጊዜ እፈልጋለሁ። ትንሽ ደቂቃ ማይሆን መልስ ሰጥቼ ወይ ንግግሬ የተበላሸ ይሆናል፣ የባስ ነገሮችን አባብሳለሁ ብዬ ስለማስብ ጊዜ እፈልጋለሁ ማለት ነው።
ባትረጋጊ ምንድን ነው የሚሆነው? Okay።
ትንሽ ከራሴ ጋር ጊዜ ወስጄ ዝም ብዬ ምንድነው መመለስ ያለብኝ፣ ይሄን ብመልስ ነገሮችን አስተካክላለሁ፣ አበላሻለሁ የሚለውን ነገር አስብና በራሴ ጊዜ ተረጋግቼ ምናልባት ስልክ ላላነሳ እችላለሁ። ከዛ ግን በቃ የራሴ ጊዜ ሲሆን ረጅም ጊዜ አይደለም ደስ የሚለው ትንሽ ጊዜ ነው የምፈልገው። በቃ ከዛ ቦታ ሄዶ ለራሴ ምናልባት 30 ደቂቃ አንድ ሰዓት እረጋጋና ተረጋግቼ ነገሮችን እመልሳለሁ ማለት ነው። የምመልሰው ደግሞ እንዳይበላሹ የባስ ነገሮች ወደማይሆኑ ወደማይፈለጉበት ደረጃ እንዳይደረስ ከሁሉም angle አይቼ መልሳለሁ ማለት ነው።
ያው 30 ደቂቃ አንድ ሰዓት ስትይኝ ትንሽ አረጋጋሽኝ እንጂ
አዎ
ሲደወል አለማንሳት ከሆነ ኩርፊያ ከሆነ ኩርፊያ ደግሞ boundary አይደለም ብለናል አይደለ?
አይ ቅድም እንዳልኩሽ እሱ እንትን ቶሎ መፍታት ስለሚፈልግ ነው።
አ
አሁን መጣው በቃ ብዬ እንኳን ተነስቼ ስሄድ እዛው እስክደርስ ቤት እየደወለ ነው።
አ
ቶሎ መፍታት ስለሚፈልግ እሱ ችግር የለበትም።
አ
እዛው ቢናደድ እዛው ነገሮችን መፍታት ይችላል። እኔ ግን ከዛ ቦታ ትንሽ ዞር ማለት እፈልጋለሁ።
አ
ለራሴ ጊዜ መስጠት ስለምፈልግ እሱ ደግሞ እንዳልኩሽ ቶሎ ነው ነገሮችን እዛው ማውራት እዛው ማስተካከል የሚፈልገው።
አይ ደስ ይላል። ምን ላይ focus ቢያደርግ ወይም ምን ላይ ትኩረት ቢያደርግ ጥሩ ነው? መስመር ያለው ነገር ለራሳችን የምናበጀው መስመር ምን ምን ላይ focus ቢያደርግ ጥሩ ነው ብላችሁ ታስባላችሁ?
የጠየቅሽኝ ከ relationship አንጻር ከሆነ ለይተን ለይተን ለእነሱ ካለኝ መውደድ ፍቅር አንጻር ከሆነ ግን ምንም አይነት boundary አይኖረኝ።
Okay። Okay። ከ relationship አንጻር
ለምሳሌ ስራ ሲሆን ከ somebody ጋር የስራው boundary ይኖራል። ከሱ ጋር ያለኝ ሌላ ግንኙነት ካለ ለሱ boundary ይኖራል። ግን ለሱ የምሰጠው ፍቅር፣ ለሱ የምሰጠው ቦታ፣ ለሱ የምሰጠው መሰጠት boundary የለውም ነው point ኤ። ከ relationship ጋር በተያያዘ ደግሞ
ከ couple relationship ጋር
ጭራሽ እኔ የለኝ።
ሊኖረኝም አይችልም ነው።
የለኝ።
ጥቅሙ ምንድን ነው ብለሽ ታስቢያለሽ? መስመር የማበጀታችን የ personal space ወይም የግል ጊዜ መውሰዳችን ጥቅሙ ምንድን ነው ብለሽ ታስቢያለሽ?
ያው እኔ ቅድም እንዳልኩሽ እንግዲህ ባይኖር ጥሩ ነው። Relationship ውስጥ couple relationship ውስጥ እንዴት ነው ባይኖር boundary ጥሩ ነው። ግን ይሄ ባይኖር ሳይሆን አሁን እንዳልኩሽ ቅድም ትንንሽዬ ነገር አዎ ባናበዛው ይሄ በጣም ከፍ ያለ ይሆናል።
ሙሉ ለሙሉ ባይኖር ነው ወይስ ባናበዛው? አ አ
አንዳንዴ እንደዚህ እንድታረግብኝ ይሄ እንድትነካብኝ አለ ይሄ የኔ ነው እኔ ነኝ decide ማድረግ የምችለው።
አ አ እህ እህ
አሁን ከቤተሰብ ጋር የተያያዘ ነገር አይ ለ sister እንደዚህ መሆን ስላለብኝ በቃ ይሄ አንተ እዚህ ጋር ነህ ይሄ ደግሞ የኔ መንገድ ነው ብቻ የምለው ነገር አይኖርም።
ይሄ የኔ ቤተሰብ ስለሆነ እዚህ ውስጥ አትግባብኝ።
እኔ ነኝ decide ማድረግ የምችለው መናገር የምችለው ብዬ ማድረግ አልችልም።
አ አ እም
እነዚህ ይሄ ከባባድ ነገሮች ናቸው። ግን አሁን እንዳልኩሽ ቅድም የኔ ባህሪ ብዬ የነገርኩሽ ነገሮችን ላለማበላሸት ማለት ነው።
እም እም
ይሄ boundary ብዬ አላስበው።
እም
Boundary ሊሆን ይችላል እኔ እንጃ። ግን
አዎ፣ ነገሮችን ላለማበላሸት አንዱ ጥቅሙ እሱ እኮ ነው boundary። ተይ እንጂ አታሳጭን እንጂ።
አዎ ግን እሺ፣ አዎ ግን በቃ ከዚህ ያለፈ ነገር እንኳን የለኝም። በቃ ከዚህ ያለፈ boundary ብዬ እንደዚህ እንደዚህ ጊዜ ስጠኝ፣ ቆይ እንደዚህ ላድርግ የምልበት ሌላ ምንም ነገር የለም። ግን ከዚህ ውጪ ምናልባት ስራ ላይ ከጓደኞቼ ጋር በደንብ አለኝ። እኔ እንደውም የሆነ ጊዜ ብየዋለሁ፣ ከነገሮችን ስታይ ወይ እያደግሽ ምናምን ስትመጪ ታይና okay ለካ ይሄ ነገር ማስተካከል አለብኝ፣ ይሄን ነገር እንደዚህ ገደብ ባለማበጀት ሄደው ለካ እንደዚህ ሆነው ብለሽ መቆጠብ ትጀምሪያለሽ። እና የሆነ ሰዓት እያወራን ነበር፣ በቃ እኔ ውጪ ማድረግ ያለብኝ እንደዚህ ነው፣ ከጓደኞቼ ጋር፣ ከቤተሰቦቼ ጋር፣ ከስራ ባልደረቦቼ ጋር እንደዚህ አይነት ግንኙነት፣ እንደዚህ አይነት የንግግር style፣ በቃ ንግግሬን ሁላ ለማስተካከል boundary ለማበጀት ወስኜ ነበር ማለት ነው።
ትክክል ያልሆነ boundary ሰዎች የሚሰጡት ብዬ ያነሳሁትኝ አይ ይሄ የግል ጊዜ ማሳለፍ የምፈልግበት ነው ብሎ ጥፍት ማለት፣ ስልክ አለማንሳት፣ መዝጋት ያንን ሰው፣ ከዛ የግል ጊዜዋን እያሳለፈች እየዘጋችኝ ነው፣ ጭንቀት ነው የሚፈጥርበት ያ ሰው ማለት ነው። እና ይሄንን ነገር ለማጥራት ነው። ስለዚህ ያንቺ ሀሳብ ይመስለኛል ይሄ ነው።
አዎ።
ተረድቼሻለሁ።
አዎ።
እሺ፣ በመጨረሻ ማስተላለፍ የምትፈልጉት ወይም ቀረ የምትሉት ነገር ካለ ከእናንተ ጋር በተያያዘ፣ ከጓደኝነታችሁ፣ ከ relationship ኣችሁ፣ የፍቅር ግንኙነት ጀምራችኋል፣ ቀለበት አድርገሻል፣ እንኳን ደስ አለሽ፣ እንደዚህ እንደዚህ በይ እንጂ።
እንደዚህ thank you በጣም።
እና ያው አሁን ወደ ትዳር ልትሄዱ ነው። ስለዚህ መምከር ትችላላችሁ በደንብ እኛን፣ በተለይ ደግሞ ገና relationship ያልጀመሩ ወጣቶች፣ እንደገና relationship ውስጥም ያሉ ወጣቶችን በደንብ advise ማድረግ ትችላላችሁ ብዬ አስባለሁ። ስለዚህ ለእናንተ የጠቀማችሁን ነገር ትነግረለን ለወጣቶች።
የኔ መልእክት ለጊዜውም ይሆን እና ስለበረደን ብቸኝነት ስለተሰማን የምንመሰርተው relationship ባይኖር ጥሩ ነው ብዬ አስባለሁ። ለምንድን ነው? ወጣትነት ብዙ ነገር የሚፈልግበት እድሜ ነው። አንደኛ relationship ም የምንጀምርበት እድሜ ነው። ሁለተኛ ስራ የምንጀምርበት እድሜ ነው፣ ወይም ስራ የህይወት አቅጣጫችንን ለመያዝ የምንደረደርበት እድሜ ነው።
እውነት ነው።
ሌሎች ብዙ ነገሮች አሉ። ወጣትነት ጋር ከተሳሳትሽ ኋላ ዋጋ የሚያስከፍሉሽ ነገሮች እና relationship ም false relationship ውስጥ ስንገባ ደግሞ ብዙ ነገር ነው የሚረብሸን።
እውነት ነው።
ከስራ ይረብሸናል፣ ከማህበራዊ ህይወት ይረብሸናል፣ ከህይወት ራሱ የሚረብሻቸው ብዙ ወጣት ልጆች አሉ። አንደኛ በእድሜ ቢሆን በትክክለኛው እድሜ relationship ቢጀመር፣ ሁለተኛ value የምንሰጥበትና የሚያድግ ይሆናል ብለን የምናስበውን relationship ብንጀምር፣ ቅድም እንዳልኩት ከጊዜው አንጻር ክረምት ሲሆን ሲበርደን፣ በጋ ሲሆን ሲሞቀን መሆን የለበትም።
Okay።
ከህይወት ዓላማ ጋር የተቆራኘ ጓደኝነት relationship ቢጀመር ጥሩ ነው ብዬ አስባለሁ። ምርጫ ከላይ የምትመርጪው የአንቺ አፍንጫ መምረጥ፣ አይን መምረጥ፣ ከንፈር መምረጥ ያንቺ ነው። መስራት አትችይም።
እውነት ነው።
የፈለኩትን መምረጥ እችላለሁ። ከዛ ውጭ ያለውን ግን ለህይወት ትክክለኛው እሱ ስለሆነ ከዛ ውጭ ያለው በእኛ አቅም መሰራት የሚችል ከሆነ ልንሰራው በተዘጋጀ መንፈስ፣ ካልሆነ ደግሞ አሪፍ የሆነ ከኔ ጋር ስክት ሊል የሚችል ሰው ጋር ነው መግጠም ያለብኝና እንደዛ ቢያደርጉ ወጣቶች ጥሩ ነው ብዬ አስባለሁ።
ጥሩ፣ ሁለት ነገር ወስጃለሁ ካንተ ናቲ። አንደኛው ነገር ያው ይሄ የሆነ ወቅት ጠብቀን ወይ ደግሞ ለምሳሌ ሰዎች አግቡ አግቡ ብለው ስለገፋፉን ወይ ስለበረደን ብሏል እሱ፣ በዛ ምክንያት ወደ relationship መግባት እንደሌለብን ልናስብበት እንደሚገባና እንደገና ደግሞ ስራ እንደሚጠብቀን፣ perfect የሆነ ሰው ሁሉም ሰው perfect እንዳልሆነ ሁለት ነገር ወስጄበታለሁ። Thank you። ፋሲካ፣ ወደ አንቺ ልምጣ።
እሺ፣ እንደ ሴት ወይ ደግሞ እንደ ሴት relationship ሲታሰብ ነጋቸውን አብሯቸው የሚሆን ባል የሆነ፣ አሁን ለመታየት ከጓደኛ እኩል ለመሆን የሆነ ሰው ስላለው የሆነ ሰው እንደዚህ ስለተደረገለት ሳይሆን የእውነት ያ ነገር ነገ አለው ወይ፣ ነገ ባል መሆን ይችላል፣ አባት መሆን ይችላል። ይህን ሁሉ በማየት እንጂ ከጊዜያዊ ስሜት ከጓደኛ ከሁሉም ነገር አንጻር ሳይሆን በቃ መሆን ያለበት ባል ነው ወይ፣ እድሜ ደርሷል ወይ፣ ቤተሰብ በዚያ ነገር ይስማማል ወይ? ለዛ ነገር ብቁ ነኝ ወይ? አስተሳሰቤ እንዴት ነው? የሆነ ነገር ቢፈጠር manage ማድረግ እችላለሁ ወይ? ከሁሉም ነገር አንጻር ነገሮችን አይተው ቢጀምሩ፣ plus ደግሞ መጸለይ፣ ያው ትዳርን የሚሰጥ እግዚአብሔር ነው። መጸለይ ዋናውና ትልቁ ነገር ነው። እግዚአብሔር ደግሞ መልካሙ ነገር ያደርግላቸዋል ማለት ነው።
ይህን የመሰለ መልእክት ሊያመልጠን ነበር። እናመሰግናለን በጣም ከ2030 Pod ጋራ ቆይታ ስላደረጋችሁ። ያው የወጣቶች ፕሮግራም ነው፣ relationship ላይ focus ያደረገ ነው። እናንተም መታችሁ ሀሳባችሁን ስላጋራችሁ እናመሰግናለን። 2030ዎች እያያችሁ ያላችሁት የ2030 Pod ፕሮግራማችንን ነበረ። ያው ዛሬ ደግሞ ውይይት ያደረግነው ወይም የተጨዋወትነው በፍቅር ግንኙነት ውስጥ ስለምናበጀው ወይም ስለምናስቀምጠው መስመር ነው፣ ምን ያክል ድረስ መሆን አለበት የሚለውን ነው። ያው እንግዲህ እንደውም መስመሩ ባይኖር ካለም ደግሞ የበለጠ እኛን ሊያቀራርበን፣ የበለጠ ፍቅራችንን ሊጨምርና attachment ኣችንን ወይም ደግሞ ቅርርባችንን ከፍ ሊያደርግ መሆን አለበት በሚል ሀሳብ ሰጥተውናል ናትናኤል እና ፋሲካ። ስለዚህ በሌሎች relationship ኦች ላይ፣ በጓደኛ፣ በስራ ባልደረባ፣ በተለያዩ relationship ኦቻችን ላይ ማስቀመጥ ያለብንን ገደብ ወይም boundary እናስቀምጣለን። በፍቅር ግንኙነት ላይ ያለ boundary ግን ምን ድረስ መሆን አለበት፣ ጤናማ የሆነውና ያልሆነው የትኛው ነው በሚለው ነበር ያወራነው። በቀጣይ ደግሞ በሌላ ሀሳብ ከሌሎች እንግዶች ጋር እንገናኛለን። ስለተከታተላችሁን በጣም እናመሰግናለን። ሀሳባችሁን comment ላይ ያስቀምጡልን። መልካም ጊዜ። 2030ን ስትከታተሉ ቆያችሁ። እጅግ በጣም አሪፍ ጊዜ ነበር የነበረን። ቁም ነገሩ ማዝናኛውም አልቀረብንም።
አዎ
ያው ወጣት ወጣት የሚሸቱ እንዳልኩኝ እንደዛው ቃላችንን ጠብቀናል።
አዎ፣ ቃላችንን ጠብቀናል። አሁን ደግሞ ልንለያይ ነው እንግዲህ ለሳምንት ቀጠሮ ይዘን አሪፍ አሪፍ ዝግጅቶችን እናመጣለን ብለን ቃል ገብተን እንለያያለን።
እንለያያለን። ሳምንት ግን በእንደዚህ አይነት ቆንጆ ፕሮግራም ተመልሰን እንገናኛለን።
አዎ አብረናችሁ የነበርነው ትርሃስ አጽብሃ፣ ጌታሁን አሰፋ ከመላው የ2030 ፕሮግራም አዘጋጆች ጋር በጋራ በመሆን ነው። ሳምንት እስከምንገናኝ እንደ ቅድሙ እያጨበጨብን።
ቻው ቻው። መልካም ጊዜ። እያጨበጨብን።